ያው modeling industry እንደምታውቁት ነው። ሁሉም ሰው የሚመስለው ለብሶ መውጣት ወይ ደግሞ ድራማ መስራት ወይ ፊልም ሰርቶ አንድ ነገር ብቻ ማድረግ ነው የሚመስለው፣ ግን እንደዛ አይመስለኝም በእኔ በኩል። አሁን እኔ የምሰራበት በ garment ዘርፍ ነው። ህያብ ጋርመንት ይባላል። በ printing ዘርፍ ላይ ነው የተሰማራ ለዚህ company። ሌሎችም ደግሞ አሉ የምሰራቸው፣ ጉዳይ ማስፈጸም ሊሆን ይችላል። በ electrician ነትም እሰራለሁ። ከሱም በተጨማሪ ደግሞ የተሰጠኝን ስራ የስራ ድርሻ በዚህ ድርጅትም በሌላም በኩል እሳተፋለሁ። በ marketing management ተማሪ እንደመሆን የተነሳ የ marketing industry ላይ ትልቅ አስተዋጽኦ ይሰጣል ከተባሉ digital marketing ድርጅቶች ጋርም አብሬ በመሆን እሰራለሁ። እኛ ጋር መታችሁ ማሰራት የምትፈልጉ ወይ ደግሞ መስራት የምትፈልጉ አብራችሁን መሆን የምትችሉ ካላችሁ ጥሪ እናቀርባለን። አመሰግናለሁ።
ስሜ አብስራ ይባላል። ያው ዛሬ በምሰራበት ቦታ የካ ክፍለ ከተማ ወረዳ 4 አስተዳደር public service ጽህፈት ቤት ሰራተኛ ነኝ። Modeling ም ተወዳዳሪ ነኝ። ያው ብዙ ጊዜ ወረዳ አካባቢ የባለጉዳይ መጉላላቶች ምናምን ተብለው ቅሬታዎች ይነሳሉ። ግን ደግሞ ማለት ሁሉም ሰው አይደለም። በዛ ላይ አሁን ሌላ ቦታ መስራት ይቻል ነበር፣ ግን ሁሉም ሰራተኛ እንደዛ አይደለም። ሚዛናዊ የሆነ ስራ የሚሰሩ ልጆች አሉ ብሎ ግምት ውስጥ እንዲገባ ብዬ ነው ቢሮ እንድትመጡ የፈለግኩት። ከዛ ውጪ ጎን ለጎን modeling በመስራቴ በጣም ደስተኛ ነኝ። ይህ እድል ስለተመቻቸልኝ በዚህ አጋጣሚ አርትስ ቴሌቪዥን እና ኢትዮጵያ Next Top Models ፕሮግራም አዘጋጆችን ማመስገን እፈልጋለሁ። ያው ቢሮዬ ይሄን ይመስላል። ስራ ቦታዬ የሰው ሀብት አስተዳደር ባለሙያ ነኝ። በዚህ አጋጣሚ ቢሮ የየካ ክፍለ ከተማ ወረዳ 4 አስተዳደር ማመስገን እፈልጋለሁ። እንዲሁም ጽህፈት ቤት አካባቢ ያሉ ሰራተኞች ስራዬን በመሸፈን እንዲሁም ደግሞ እዚህ ስመጣ cover በማድረግ ቢሮውን በመፍቀድ የተለያዩ ቀረጻዎች ሲኖሩ ሽፋን ያደርጉልኛል። በዚህ አጋጣሚ ማመስገን እፈልጋለሁ። ያው አሁን ከስራ መጥቼ በቤቴ እገኛለሁ። ከቢሮ ውጥረት ወጥቻለሁ፣ ወደ ቤቴ መጥቻለሁ። ያው ብዙ ጊዜ ስራ ወረዳ ነው የምሰራ ብዬ አንዳንድ ቦታዎች ሲሄድ፣ የተለያዩ casting ቦታዎች ሲሄድ ወረዳ ነው የምሰራ ብዬ ስናገር የሆነ እንደ የተለየ ስራ እንደሚሰራ ወይ ደግሞ ሙሰኛ ምናምን አድርጎ የማሰብ ነገር አለ። ግን ይሄ የተወሰኑ ሰዎች ወይ ደግሞ የተለያዩ ግለሰቦች ሊሰሩ ይችላሉ። ይሄ ነገር እኔን የሚገልጽ አይደለም። እኔ ስራዬን ነው የምሰራ። አኗኗሬ የሚሆን እንደምታዩት በዚች store ውስጥ ነው የምኖረው። ያው አመጣጤ የትምህርት ሁኔታዬ መራዊ የምትባል አማራ ክልል ውስጥ ነው ተወልጄ ያደግኩት። የ12ኛ ክፍል ጨርሼ ወደዚህ መጥቻለሁ። እዚህ የተለያዩ ስራዎችን ሰርቻለሁ። በጣም ብዙ ውጣ ውረዶችን አልፌያለሁ። ከተመላላሽ ልብስ ቤት ሰው ቤት ልብስ ከማጠብ ጀምሮ፣ ቡና በፌርሙስ ከማዞር ጀምሮ በጣም የወረዱ የሚባሉ ስራዎችን ሰርቻለሁ። እግዚአብሔር ይመስገን ዛሬ ይህንን አላማዬን የፈለኩትን ከማድረግ አልገደበኝም። በጣም ብዙ ውጣ ውረዶችን በጣም ብዙ ተፈትኛለሁ። ግን እግዚአብሔር ይመስገን ዛሬ ላይ ይኸው እድሉም ተመቻችቶልኝ modeling እየተወዳደርኩ ነው። የተሻለ ቦታ ደርሳለሁ ብዬ አስባለሁ። በዚህ አጋጣሚ እንደዚህ አይነት ማለት ህዝብ ፊት እንድታይ የተለያዩ እድሎችን እንዳገኝ እድሉ ተመቻችቶልኛል። በድጋሚ አሁንም አርትስ ቴሌቪዥን እና መልኪን ማመስገን እፈልጋለሁ። አንዳንዴ modeling የተመቻቸላቸው ሰዎች ወይ ደግሞ የሀብታም ምናምን ተብሎ ይታሰባል፣ ግን አይደለም። በውጣ ውረዶች ፍላጎት ካለ ማድረግ ይቻላል።
መፈጸም ይቻላል። በዛ ላይ የሆነ luxury የሆነ ህይወት ምናምን አይደለም። ሰው ከፈለገ በዚህም ህይወት ውስጥ እየተኖረ መወዳደር ይቻላል፣ ውጤታማ መሆን ይቻላል። ደግሞም ብዙ ቦታ አሁን የሚታሰበው የሆነ ሌላ አልባሌ ነገሮችን እየተደረገ ምናምን ብዙም ጊዜ የሚነሳ አሁን ከልክ ያለፈ ነገር የሚደረግበት ምናምን ተብሎ ነው የሚታሰብ። ግን ከዛ ጋር የተገናኘ አይደለም። ሁሉም የሚወዳደረው ሀብታም አይደለም። ሁሉም የሚወዳደረው ለመጥፎ ስራ አይደለም። ፍላጎቱ እስካለ፣ ፍቅሩ እስካለ መወዳደር ይቻላል፣ ውጤታማ መሆን ይቻላል። ቢሳካልኝ ውጤታማ ብሆን፣ አንዳንዴ አቅሙ ይይዛል እንጂ አኗኗሩም የቤት ኪራይ ተከፍሎ ኑሮ ተኑሮ ሌሎችን ነገሮች ማድረግ አይቻልም እንጂ ቢሆንልኝ ቢሳካልኝ እንደኔ በጣም remote area ያሉ ገጠር አካባቢ ያለው ላይ መስራት ብችል፣ እንደዚህ ወደ ፋሽኑ እንዲመጡ ማድረግ ብችል፣ እድሉ ቢመቻችልኝ ወይ ደግሞ የተሻለ ቀን ኑሮ ውጤታማ ሆኜ እንደዛ ማድረግ ብችል ደስ ይለኛል። በዚህ አጋጣሚ ደግሞ ማመስገን የምፈልገው መጥፎ ሆነው ለእኔ እንድጠነክር ያደረጉኝ፣ መልካም ሆነው ደግሞ እንድበረታ ያደረጉኝ ሰዎችን በዚህ አጋጣሚ ማመስገን እፈልጋለሁ። አመሰግናለሁ። Thank you።
ሰላም፣ ስሜ ስምኦን ያለው ይባላል። የተወለድኩትም ያደግኩትም እዚሁ አዲስ አበባ ነው። ስራዬ ሞተረኛ ነው። አሁን ላይ እየሰራሁበት የምገኘው ሞተረኛ ነው። ከዚህ በፊት ብዙ ስራዎች ሰርቻለሁ። ለምሳሌ ሆቴል ውስጥ መስተንግዶ ሰራ ነበረ። ጋራጅም ሰርቻለሁ። Modeling ም እየሰራውና ከጎን ለጎን ደግሞ ሞተረኛም ነኝ። ወደ modeling የገባሁት በጓደኞቼ ግፊትና እኔም ደግሞ ከድሮም ጀምሮ passion ኑ ስለነበረኝ እነሱም ሲያበረታቱኝ ደፍሬ ወደዚህ ወደ modeling እንድገባ ሆኛለሁ። እና አንድ ስድስት የሚሆኑ የ fashion show ስራዎች ሰርቻለሁ እስከዛሬ። አሁንም ደግሞ የቀሩትን casting ኦች የሚመጡትንም cast በመወዳደር ካሸነፍኩኝ ያው የስራ እድሎችን መስራት እጀምራለሁ ማለት ነው። በ modeling አንድ አመት ተኩል አካባቢ ቆይቻለሁ። አሁንም ወደፊትም ደግሞ modeling ኤን አልተውም። ጎን ለጎን አብሬ በጣም ስለምወደው አብሬ እሰራለሁ ማለት ነው። ብዙ ሰዎች ወደ modeling ኡን እንደምሰራ እንትን የላቸውም፣ አያውቁም። ግን እኔ ጎን ለጎን modeling ኡን በጣም እንደምወደውና more ደግሞ ወደ fitness model ማድላት እንደምፈልግ ከ fashion show በተጨማሪ፣ ከ runway modeling በተጨማሪ ማለትም ወደ fitness ኡ ማድላት እንደምፈልግ፣ ያው አንድ ቀን ደግሞ ተሳክቶልኝ በእሱ እንደምንገናኝ ተስፋ አደርጋለሁ። አመሰግናለሁ።
ስሜ ናትናኤል ጌታሁን ይባላል። ያው ተወልጄ ያደግኩት አዲስ አበባ ኳስ ሜዳ የሚባል አካባቢ ሲሆን እና የምሰራው ቋሚ ስራዬ ራይድ ነው። በትርፍ time ደግሞ ያው modeling ም እሰራለሁ። እና modeling ለመሆን ያነሳሳኝ ነገር ከዚህ በፊት ሰው ለምን ሞዴል አትሆንም፣ color ህም ቁመትህም አሪፍ ነው ይለኝ ነበር። እና ይሄን ነገር ያው ከሀሳብ ውስጥ በመክተት የሆነ ጊዜያት ላይ ሲመቻችልኝ ወደዚህ ስራ ገባው። አሪፍ ነው። አሁንም እየሰራሁበት ነው፣ እግዚአብሔር ይመስገን ጥሩ ላይ ነኝ ብዬ አስባለሁ። እና ራይድ ደግሞ ስራው አሪፍ ነው። ያው challenge አለው። ዝም ብሎ የምንሰራው ስራ አይደለም። ያው ሙቀት አለ፣ ያው ፀሐይ አለ፣ time አለ። ወደ ቅያስ ስንገባ የሚያጋጥሙን challenge ኦች አሉ ምናምን፣ እነሱን አልፈን እና የሰው ጸባይ መቻል አለ፣ ብዙ አይነት ነገር አለ። ያው ከሰው ጋር ሁሉንም ሰው እንደ ራስ ያው እየተቀበልክ ነው። ያው ብዙ ባህሪ የሚለያይ ሰው ነው የሚያጋጥመን። እነሱን እንደ ባህሪያቸው እየያዝን ያው እየሰራን ነው። አሪፍ ነው። ብቻ ያው modeling እና ራይድ፣ modeling መጀመሪያ ያው ራይድ ከመያዜ በፊት modeling ጨርሼ ነው ወደ ራይዱ ስራ የገባሁት። እና modeling ያሳደገልኝ ነገር confidence ኤን አሳድጎልኛል። ከሰው ጋር መግባባት ራሱ አልችልም ነበረ። Confidence ኤን አሳደገልኝ፣ ከሰው ጋር እንድግባባ አደረገኝ። Contact እንደሚያስፈልገኝ፣ ያው የሰው ስራ ስለማይታወቅ ከእሱ ጋር ስራ አውርቼ ምናምን ከሱ ስራ ጋር ከ modeling ጋር መሄድ ከሆነ ትወና ከሰራ ብቻ ብዙ ነገሮች አሉ። ከ confidence ብዙ ነገር አሳድጎልኛል modeling ስራ። ያው family በጣም ይደግፈኛል፣ እንድሰራም ይፈልጋል። በ modeling ኡ አሪፍ እንደሆን ሁለቱንም ከጎን ወደ ጎን እያስኬድኳቸው ነው። ብቻ አሪፍ ነው። ይደግፈኛል፣ ጓደኛም family ም አለ በርታ አይዞህ የሚለኝ፣ ያው እንደዛ ነው። አመሰግናለሁ።
ሰላም፣ እንዴት ናችሁ? አሚር እባላለሁ። ተወልጄ ያደግኩት እዚሁ አዲስ አበባ ከተማ ሲሆን እድሜ 23 ነው። ከኢትዮጵያ Next Top Model ተወዳዳሪዎች መካከል አንዱ ነኝ። ሰራተኛ እንዲሁም ተማሪ ሲሆን የምሰራው የስልክ ሶፍትዌር ስራ እንዲሁም movie ና ሙዚቃዎችን መጫኛ ቤት ነው። መማር የነበረው ደግሞ ፊልም ትምህርት ቤት በፊልም ስራ ተማሪ ነበርኩኝ። ግን በጊዜው በነበረው ትምህርት አሰጣጥ ደስተኛ ስላልነበርኩ እንዲሁም በግል ችግሮች ለማቋረጥ ተገድጄ ነበር። ግን አቋርጫለሁ ብዬ ሙሉ ለሙሉ አልተውኩትም። ያው በዚህ ዘመን ለመማር ፍላጎት ካለን ግዴታ ትምህርት ቤት ድረስ መሄድ አይጠበቅብንም ብዬ ነው ማምነውና የምሰራበት ደግሞ ለዛ ስለሚመቸኝ access ኡም ስላለኝ cinematography እና video editing እዚህ ሆኜ ራሴን አስተምራለሁ። እንዲሁም ስራም እየሰራው ራሴን አስተዳድራለሁ ማለት ነው። ወደ modeling እና ወደ fashion industry የተሳብኩበት ምክንያት እድሜ 16 17 እያለ ቁመቴ ቶሎ ነበረ ያደገው። እንዲሁም በአስተሳሰብም ትንሽ ቶሎ ነበር ያደግኩትኝ። ከዛ ራስን መጠበቅ፣ ራስን በራስ ለማስተዳደር መሞከር ምናምን የሚባሉት ነገሮች ከዛ በኋላ ነው የጀመሩት። ግን የ fashion touch እንዳለኝ ያወቅኩትኝ በዛ ሰዓት ልብስ መርጬ ለመልበስ ነበረ የምሞክረው። እመርጥ ነበር ማለት ትላልቅ brand ያላቸው ወይ ደግሞ ትላልቅ ሎጎ ያላቸው ልብሶች ማለት ሳይሆን ከቻልኩኝ ራሴ ዲዛይን ያደረግኩትን ከትምህርት ቤት ውጪ፣ ካልሆነ ግን የኔን look ይሰጠኛል ብዬ ማስበውና እኔን unique ያደርገኛል ብዬ ማስበውን አለባበስ መልበስ ነበር የሚያስደስተኝ ከዛ ጊዜ ጀምሮ። ከዛ ከፍ እያልኩኝ ስመጣ የተለያዩ fashion show ዎችን ከሀገር ውስጥም ከውጭም እንዲሁም የ TV show ዎችን፣ የሞዴሎችን interview እንዲሁም ደግሞ የኢትዮጵያ Next Top Model ያለፉትን season ኦች ቁጭ ብዬ ነበር የምከታተለው። ከዛ በዛ ነገር ውስጥ ሳላስበው በሙያው እየተሳብኩኝ መጣሁ። እንዲሁም ብዙ ነገሮችን እያወቅኩ መጣሁ ማለት ነው። ከዛ ጊዜው ሲደርስና እድሉን ሳገኝ ወደ ኢትዮጵያ Next Top Model ለመወዳደር መጣሁ ማለት ነው። ከዚህ በፊት ምንም አይነት የስራም ሆነ screen ላይ መታየት ልምድ የለኝም። ለዚህ ኢንዱስትሪ አዲስ ነኝ፣ ግን passion አለኝ። ውድድሩ በጣም አሪፍ ነው። Specially ዳኞቹ ደግሞ ሁሉም international level የመስራት ልምድ ያላቸው ስለሆኑ ከእነሱ ጋር አብሬ መስራት በመቻሌ እድለኛ ነኝ። የዚህም ፕሮግራም አዘጋጅ እንዲሁም አርትስ ቲቪን በዚሁ አጋጣሚ ማመስገን እፈልጋለሁ። የሀገራችንን የ modeling እና የፋሽን ኢንዱስትሪ ለመቀየር ነው። ከዛም ባለፈ ደግሞ አንድ Mister International የሚባል ዓለም አቀፍ ውድድር አለ። እዛ ላይ ሀገሬን ወክዬ የመወዳደር እንዲሁም ሀገሬን የማስጠራት ህልም አለኝ። Family አይጫኑኝም፣ ግን በራሴ ነው ብዙ ነገሮችን fight የማደርገው። ጓደኞቼ support ያደርጉኛል፣ ይረዱኛል። እንደውም አንደኛው ጓደኛዬ ያለኝን ፍላጎትና ያለኝን passion ስለሚያውቅ ይሄንንም space እሱ ነው ያመቻቸልኝ እንድሰራበት ማለት ነው። ከዛ በተረፈ ስራዬንና ውሎዬን በተወሰነ መልኩ ላሳያችሁ።
ስሜ አብስራ ምስጋኑ ይባላል። የመጣሁት ከባህር ዳር ነው። ተወልጄ ያደግኩትም እዛው ባህር ዳር ነው። አዲስ አበባ የመጣሁት ለኢትዮጵያ Next Top Model ውድድር ነው። Modeling ን የጀመርኩት ድሮ ልጅ እያለሁ ጀምሮ ስለ modeling ምን እንደሆነ እንኳን ሳላቅ ከትልልቆች ያካሄድ፣ ትከሻ አወዛወዝ፣ እጃቸውን እግር አጣጣል እከታተል ነበር፣ ትኩረት እሰጠው ነበር። Modeling እንኳን ምን እንደሆነ ሳላቅ። እድሜ ከፍ እያለ ሲመጣ ደግሞ ስለ modeling YouTube ላይ፣ Instagram ላይ የተለያዩ international ሞዴሎችን እከታተል ነበር። አንድ ሞዴል ምን ማድረግ ነው ያለበት፣ እንዴት ነው መልበስ ያለበት፣ ሲያወራ እንዴት ነው ማውራት ያለበት፣ ሲቀመጥ እንዴት ነው መቀመጥ ያለበት የሚለውን ነገር፣ ምን ማድረግ አለበት፣ ምን ማድረግ የለበትም የሚለውን ነገር እከታተላለሁ። ከዛ ባሻገር እድሜ ከፍ እያለም ሲመጣ ባህር ዳር ላይ ባሉ ስራዎች እሰራ ነበር። Modeling class ወስጄ fashion show ዎችን ምናምን እሰራ ነበር። ነገር ግን ክፍለ ሀገር ላይ ምንም ቢሆን ማደግ አይቻልም። ራሴን update ለማድረግ ወደ አዲስ አበባ መጣሁ። አዲስ አበባ ስመጣ ብዙ challenge ኦች ገጥሞኛል። አዲስ አበባን ከነጭራሹ አላውቃትም። የማውቀውም ሰው የለም፣ ስራም አልነበረኝም። እንዲሁ በድፍረት ብቻ ህልሜን ለማሳካት አዲስ አበባ ገባሁ። ብዙ struggle ኦች ገጥሞኛል። አዲስ አበባ still ብዙ ነገሮችን አይቻለሁ። ምንም ቢሆን ግን ህልሜን ለማሳካት ያው እዚህ ላይ ደርሻለሁ። አዲስ አበባ መጥቼ ያገኘሁት ነገር ቢኖር በጣም ብዙ challenge ኦችን ወስጃለሁ። ራሴን አሳድጌበታለሁ። ለእኔ አዲስ ህይወት ውስጥ ነው መጥቼ የገባሁት። ከተመቻቸ ከቤተሰብ ህይወት ወጥቼ ራሴን ችዬ ወደ መኖር ምን እንደሆነ አይቻለሁ። በዛውም በ modeling ኡ ራሴን ለማሳደግ እዚህ ውድድር ላይ ያለው top 30 ላይ ገብቻለሁ። አንደኛ ወጥቼ ወደ ሀገሬ እንደምመለስ እርግጠኛ ነኝ። በዚህ የሚጠብቁ ቤተሰቦች አሉ። እነሱን ማመስገን እፈልጋለሁ። እንዲሁም ሞዴል መሆን የምትፈልጉ በተለያየ መስፈርት ምናልባት ሯጭ መሆን ለምትፈልጉ ህልማችሁን ለማሸነፍ ተስፋ አትቁረጡ፣ ወደፊት ቀጥሉ፣ የተለያዩ ችግሮችን ተጋፈጡ እላለሁ። ካላችሁበት comfort zone ወጣችሁ ችግርም ቢሆን አይታችሁ ያሰባችሁት ለመድረስ ተስፋ አትቁረጡ እላለሁ። አመሰግናለሁ።
ሰላም ሰላም፣ ዘላለም ተድላ መስፍን እባላለሁ። እንግዲህ ተወልጄ ያደግኩት ጎንደር ነው። አሁን የምኖረው ደግሞ አዲስ አበባ ነው። እዚህ ጋር የተገኘ ነው የኢትዮጵያ የልብ ሕሙማን ህጻናት መርጃ ማዕከል ነው። እዚህ ጋር የተገኘንበት ዓላማ እንግዲህ ሞዴል እንደመሆኔ መጠን አንድ ሞዴል ማህበራዊ ግዴታን ከመወጣት አንጻር መስራት ያለበት በርካታ ስራዎች ቢኖሩም እኔም የኢትዮጵያ የልብ ሕሙማን ህጻናት መርጃ ማዕከል ከ7500 በላይ ህጻናት ታመው የሚገኙበት ተቋም ስለሆነ የምችለውን ለማድረግ እንግዲህ last year ማለት ነው ነሐሴ 1 ኪነ ጥበብ ለልብ ሕሙማን በሚል በሸራተን አዲስ ሆቴል ትልቅ event አዘጋጅቼ ከ1 ሚሊዮን ብር በላይ ገቢ በማድረግ ለዚህ ተቋም የበኩሌን ድርሻዬን ተወጥቻለሁ። ተቋሙም እንግዲህ ይህን በማስመልከት ይህንን የምትመለከቱትን reward ሰጥቶኛል ማለት ነው። ይህን እያመሰገንኩኝ ከዛ በዘለለ academical እንግዲህ ስለ ራሴ background ሳወራ first degree በ economics አለኝ፣ ሁለት ማስተርስ አለኝ በ financial management እና transport planning and management። ሁለት ማስተርስ እንግዲህ ጎን ለጎን ነው የተማርኩት። በአንዴ መማር ከባድ ቢሆንም ይህን master የተማርኩት 70ና 80 ሺህ ብር አውጥቼ ቢሆንም እንግዲህ ያኔ የመንግስት ስራ በምሰራበት time 3500 ብር ነው በወር የሚከፈለኝ። ቢሆንም ግን በ24 ሰዓት ውስጥ 2 ሰዓት ብቻ እያረፍኩ ማታ ማታ የ security ስራ እየሰራው ቀን ቀን ደግሞ office ላይ እየሰራው ሁለቱንም በአንዴ achieve ማድረግ ችያለሁ ማለት ነው። ከዛ በዘለለ ደግሞ የኒያላ ቦክስ ክለብ ተጫዋች ነበርኩኝ። በ2010 መላው አዲስ አበባ መላው አማራም የሜዳሊያ ተሸላሚ ቦክሰኛ ነበርኩ ማለት ነው። በዋናነት በነገራችን ላይ ዋና ስራ የመደበኛ ስራ ይሄ አይደለም፣ ግን ትርፍ ሰዓቴን ተቋሙ በፈለገኝ ቁጥር ከተቋሙ ጎን በመቆም ማህበራዊ ግዴታን ከመወጣት አንጻር የሚጠበቅብኝን እያደረግኩ ነው። እናንተም ይህን ተቋም እንድታግዙ አንድ role ነው ብዬ ስለማስብ ነው። አጫጭር ኮዶች አሉት በነገራችን ላይ 6710 የዚህ ተቋም ኮድ ነው። ከዛም በዘለለ ደግሞ አንድ ህፃን ራሱን ችሎ ፓኬጅ አድርጎ ማሳከም ይቻላል። የተለያዩ ወጪዎችን ለዚህ ተቋም ማድረግ ይቻላል። እንግዲህ የኢትዮጵያ የልብ ሕሙማን ህጻናት መርጃ ማዕከል ነው አሁን የምገኘው። ተቋሙ በፈለገኝ ጊዜ እገኛለሁ፣ እሰራለሁ። ይህን ፕሮግራም እንግዲህ within a year አዘጋጃለሁ ብዬ አስባለሁ። ላደረጋችሁልኝ ትብብርም ከልብ አመሰግናለሁ። ሰላም ነው። ያው እንደምትመለከቱት እንግዲህ አሁን ወደ መደበኛ ስራ ያምጥቻችኋለሁ። አዲስ አበባ ሲቲ ባስ ላይ team leader ሆኜ እሰራለሁ። እንግዲህ እዚህ ጋር ህዝብ እናስተባብራለን፣ እናሳፍራለን፣ ባሶችን እንቆጣጠራለን፣ ምልልስ እናያለን ምናምን ማለት ነው። ከዛ በዘለለ በጣም በርካታ ጊዜ ሞዴሎች ብዙ ስራ ላይ detail የሚገቡ አይመስሏችሁም። ለ modeling ያለው አመለካከት ሀገራችን ውስጥ የተለየ ስለሆነ back እንዳያችሁት እንግዲህ ቅድም የኢትዮጵያ የልብ ህሙማን ህጻናት መርጃ ማዕከል ወስጃችሁ ነበር። ተቋሙንም አይታችሁታል። ICU ውስጥ ስለነበርነ ትንሽ ለ patient ኦች comfort ሲባል ብዙ ማውራት አልፈለግኩም እዛ ላይ። እንግዲህ ከዚህ በዘለለ መደበኛ ስራ ይሄ ቢሆንም የማህበራዊ ግዴታን ከመወጣት አንጻር ባለፈው ነሐሴ 1 ሸራተን አዲስ ሆቴል ላይ ኪነጥበብን ለልብ ህሙማን በሚል ትልልቅ ዘፋኞች የተገኙበት፣ ሞዴሎች የተገኙበት፣ እንዲሁም ደግሞ እንቁና ታዋቂ ገጣሚያኖች በተገኙበት፣ የሃይማኖት አባቶች፣ የመንግስት ባለስልጣናት፣ ተጽዕኖ ፈጣሪዎች፣ አርቲስቶች በተገኙበት ትልቅ ፕሮግራም አዘጋጅተን ከ1 ሚሊዮን ብር በላይ ገቢ ማሰባሰቢያ ተደርጎ በልብ ህመም እየተሰቃዩ ወረፋ ለሚጠባበቁ ህጻናቶች የበኩሌን ማድረግ አለብኝ በሚል ቢያንስ 5 6 ህጻናትን ማሳከም መቻል አለብን በሚል ያን ፕሮግራም አድርጌ የተሰጠኝንም recognition አይታችሁታል ማለት ነው። ከዛ በዘለለ ባስ ላይ ነው የምሰራው። እንግዲህ ትራንስፖርት አስተባብራለሁ። የመንግስት ስራ ተቀጥሬ የሚከፈለኝ 3500 ብር ቢሆንም ማታ ላይ security ሆኜ እየሰራው ትልልቅ ክለቦች like እንደ VIP ክለብ፣ ክለብ ኤችቶ እየሰራው፣ ቀን ደግሞ ቢሮ እየሰራው በ24 ሰዓት ውስጥ 2 ሰዓት ብቻ እየተኛው አላማዬን ማሳካት ችያለሁ ማለት ነው። ወደ ጎን ያሉ ነገሮች ከአላማዬ መሳካት ሳያግዱኝ ለዚህ ደርሻለሁ። በነገራችን ላይ ብዙ ዘርፍ ነው ያለኝ። ቦክሰኛም ነበርኩኝ። የ2010 የኒያላ ክለብ ቦክስ ተጫዋች ነበርኩ። መላው አዲስ አበባ፣ መላው አማራም የሜዳሊያ ተሸላሚ ቦክሰኛ ነበርኩ። ከዛ በዘለለ ደግሞ የቲያትር ተማሪም ነኝ። Modeling የተማርኩት አቢሲኒያ የስነ ጥበብ ትምህርት ቤት ነው። አሁን ደግሞ በ modeling ኢንዱስትሪው ተጽዕኖም እየፈጠርኩም እየሰራውም እገኛለሁ ማለት ነው። So ሞዴል ስንሆን ማህበራዊ ግዴታን ከመወጣት አንጻር አርአያ መሆን መቻል አለብን። አንደኛው የሞዴል መገለጫም ቀድሞ መገኘት፣ መልካም ነገሮችን ማንጸባረቅ፣ የተሻለ ስራ መስራትና ለሌሎች አርአያ መሆን ነው በሚል ተነስቼ በርካታ ስራዎችን እየሰራውኝ ይገኛለሁ። ከዛ በተጨማሪ ውጭ ላይ ያለውን ነገር በነገራችን ላይ ያስጎበኛችኋለሁ። ስራው እንዴት እንደሚሰራ፣ struggle ኡ እንዴት እንደሆነ እሱን እያንዳንዱን ነገር የማስጎበኛችሁ ይሆናል ማለት ነው። ከዛ በዘለለ social media ውን ለበጎ ነገር እጠቀምበታለሁ። ኢንስታግራም፣ ቲክቶክ እኔ የምጠቀምበት based on የራሴ profession modeling። ለምሳሌ ሞዴል እኛ ሀገር ላይ ያለው አመለካከት፣ ማህበረሰቡ ጋር ያለው አመለካከት ያን ያክል ስላልሆነ ሞዴል ማለት ምን ማለት ነው፣ ምን ምን ስራዎችን ነው የሚሰራው የሚለውን ለማንጸባረቅ ፎቶ pose አሰራለሁ። የኔ ቲክቶክ platform ፎቶ pose አሰራለሁ። ሞዴል የሆኑትንም ያልሆኑትንም መሆን የሚፈልጉትንም runway እያሰራውኝ ቲክቶክ platform ኤንም ለበጎ ነገር እጠቀምበታለሁ ማለት ነው። ከዛ በተጨማሪ ውጭ ላይ ያለውን ስራ የተወሰነ ላስጎብኛችሁና ነው ተከተሉ። እዚህ ጋር እንመጣለን። ባሶች ሰዓታቸውን ጠብቀው ይመጣሉ። ህብረተሰቡ እንዴት ነው እያገለገሉ ያሉት የሚለውን እናያለን። ምልልሳቸውን check እናደርጋለን። መጀመሪያ welcome እንላለን ካፒቴኖቻችን። ከዚህ ጋር ደግሞ አገልግሎት ክፍያ ተቀባዮቻችን አሉ። የሰሩትን ስራ እንደዚህ በየቀኑ check እያደረግን TDS ኣቸውን እያየን ምልልሳቸውን እየመዘገብን ከዛ በኋላ ደግሞ ማህበረሰቡ እንደምትመለከቱት እዚህ ጋር በር ላይ ትኬት እየቆረጠ ነው የሚገባው። እዚህ ጋር ቁመን እናሰልፋለን። በነገራችን ላይ እንግዲህ ሰዎችን የሚጋፋ ያለ ፕሮግራም የሚገባ ሰው ምናምን ሰልፍ የሚያፈርስ ካለ እሱን ሁላ ነው control የምናደርገውና ስራው እንደዚህ ቀላል አይደለም። ሌሊት 11 ሰዓት ነው ከቤታችን የምንወጣው። ከዛ በኋላ ደግሞ የጠዋት የከሰዓት ፈረቃ የሚባል አለ። ማታ እስከ 2 ሰዓት እስከ 3 ሰዓት ድረስ ስራ ይሰራል ማለት ነው። የሚንቀሳቀስ ሰውም ካለ የተለያየ ፍሰቶችም ካሉ እሱንም እያስተባበር ነው የምንሰራው። እንደምትመለከተው እዚህ ጋር ሰው ሰልፉ ምናምን ታየዋለህ። ሰልፉ በጣም በዝቷል። ሰውን order እያደረግን እያጣጣምን ነው የምንሰራው ማለት ነው። መደበኛ ስራ እንግዲህ ይሄ ነው እንደምትመለከቱት። ከዚህ በዘለለ ይሄንና ያንኛውን ነው እንግዲህ ሰዓት አጣጥሜ ምን ብዬ ሁለቱንም እያስኬድኩ ያለሁት። ያው እንግዲህ አመሰግናለሁ።
ስሜ ምልእተ መስፍን እባላለሁኝ። የኢትዮጵያ Next Top Model ተወዳዳሪ ነኝ። Graduate ያደረኩትኝ በ engineering ነው። እዛ አሁን እየሰራሁ የምገኘው ሳፋሪ ኤምፒሳ ላይ ነው። እንደ sales representative ሁኜ እየሰራሁኝ ነው ያለሁትኝ። ይሄ ሁሉ የምታዩት ሱቅ door to door ነው የምንሰራው። ስለ ኤምፒሳ ገለጻ እንሰጣቸዋለን። ኤምፒሳ ማለት mobile money ነው። እንደዛ ማለት በደንብ እንዲጠቀሙ ምን እንደሆነ ኤምፒሳውን አብራራላቸዋለሁ። ከዛ በኋላ ንግድ ፈቃዳቸው የታደሰ ንግድ ፈቃድ ይሰጡኛል። መታወቂያቸውም የታደሰ ይሰጡኛል። እመዘግባቸዋለሁ፣ register አድርጋቸዋለሁ። ከዛ በኋላ ስለ ኤምፒሳ እያንዳንዱ ያለውን ነገር እየሄድኩኝ guide አድርጋቸዋለሁ ማለት ነው። ማለት እኔ modeling ኡን በጣም ነው የምወደው። በጣም interest ኑሮኝ ነው እንትን የምለው። ግን በቃ ከኑሮ አንጻር እንትን ስታየው ደግሞ መስራት አለብህ። ሞዴል ሆነህ ሌላ ስራ መስራት አይገድብም። So እንደዚህ በየሌላ ስራንም ይሄንንም እንሰራለን ማለት ነው። ሞዴል ስለሆንክ ግዴታ fashion show stage ላይ ወጥተህ fashion show ማሳየት ብቻ አይደለም። እዚህ እንደዚህ ቦታ መጥተን ደግሞ ስራችንን ሰርተን ያው የተሻለ ደረጃ እንደሚደረስ። አሁን እኔ ራሴን ነው ይሄንንም እሰራለሁ፣ ራሴን ነው ራሴን ማስተዳደረው። ቤት ተከራይቼ ነው የምኖረው፣ ብቻዬን ነው የምኖረው። በቃ ብቻ challenge ኦች አሉ። በዚህ አሁን እቺ ይሄን ስለሰራን ሌላም ስራ ስርህ መጨመር አለብን እንጂ በዚች ስራ እንትን አናድርገውም፣ cover አታድርገውም። So ብቻ አሪፍ ነው፣ እግዚአብሔር ይመስገን። Challenge ኦች እንዳልኩ አሉት። ሰዎች ጋር ትሄዳለህ፣ ስለ ሳፋሪው ስለ ኤምፔሳው ስታወራቸው ምንድን ነው ምናምን ይላሉ። ያን እነሱም ለማስረዳት ዛሬ ባይቀበሉህም ድጋሜ ነገ ተመልሰህ ትሄዳለህ። ያው በዛው ላይ በዛ ልክ communication ታሳድጋለህ እና አሪፍ ነው፣ ደስ ይላል። Challenge ኦቹ እንዳሉ ብቻ ግን sales እወደዋለሁ፣ modeling ስለምወደው ሁለቱም አብሬ እሰራለሁ። Ethiopian Next Top Model ይሄን እድል ስላገኘሁኝ በጣም አመሰግናለሁ። ውድድር ላይ ደግሞ አሸናፊ ይሆናለሁ ብዬ አስባለሁ ከእግዚአብሔር በታች። አመሰግናለሁ።
እሺ ሰላም፣ እስራኤል እባላለሁ። የተወለድኩት እዚሁ አዲስ አበባ ላይ ነው። ያው ውልደቴም እዚሁ ነው፣ ሽሮ ሜዳ አካባቢ ነው። ያው ስፖርትን የጀመርኩት ያው በ martial art ስፖርት ነው። ከ martial art ስፖርቶች ውስጥ ደግሞ ጄት ኩንዶ የሚባል ስፖርት አለ። ያው ጄት ኩንዶን ብዙም ስሙን ሰምታችሁ ላታውቁ ትችላላችሁ። ግን እሱ already mixed martial art በሚለው መያዝ እንችላለን። ስለዚህ ያው እሱ ላይ ነው focus የማደርገው። ያው እሱ ትንሽ ከሌሎች ስፖርቶች የሚለየው ብዙ አይነት ቴክኒኮች አሉት። ለምሳሌ መሳሪያን ጨምሮ መሳሪያዎችም ስላሉ መሳሪያዎችን እንሰራለን እና የተለያዩ ያው የ fight ቴክኒኮችን የምንሰራበት ነው። ስለዚህ ያው በሱ ነው የጀመርኩት ማለት ነው። ከሱ ወደዚህ ነው ወደ ጂምም ስመጣ ያው መሰረቴ እሱ ነው። ረጅም ጊዜም የሰራሁት እሱን ስለሆነ ማለት ነው። ስለዚህ ያው ጄት ኩንዶ በጣም የምወደው ስፖርት ነው። ያው ጄት ኩንዶን እንድንማር የሚያደረገን አስተማሪያችን አለ። ያው እሱ ነው እዚህ ያደረሰን። በጣም ጎበዝ መምህር ነው። እሱ ያስተማረን ነው እዚህ የደረሰን። ከሱ ወደ ጂም ስንመጣ ያው ብዙ የሆነ advantage አለው። ከነዚያ ውስጥ ደግሞ አንዱ ምንድነው? ያው አስተማሪያችን ብዙ ጊዜ ልክ ስፖርትን የተሰጠንን ብቻ እንድንሰራ ሳይሆን ልክ የራሳችንንም ፈጠራ እንድንጨምርበት ሁሌም ስፖርቱን እያሰራን መንገድን የሚያሳየን ነበር። የቀረውን በራሳችን እንድንጨርስ ማለት ነው። ስለዚህ እሱ በጣም እዚህ አሁን ላለሁበት ለጂም ስፖርትም በጣም ጠቅሞኛል ማለት ነው። የራስን creativity ለማምጣት ማለት ነው። እዚህ ጂም ውስጥ ባለኝ life ደግሞ modeling ኡ ላይ በጣም ብዙ የሆነ አስተዋጽኦ አለው። ያው የመጀመሪያው እንዳልኳችሁ ሰውነትን ተክለ ሰውነትን ለማድረግ፣ ሁለተኛ ደግሞ ብዙ አይነት እንቅስቃሴዎች ያው ስፖርት ላይ ስንሆን ምርቃቶችን የምናደርጋቸው በሰው ፊት ነው። የተለያዩ ምርቃቶችን እና ለዛ ሁሉ confidence ይሰጣል እና በጣም ብዙ አስተዋጽኦ አለው ማለት ነው። እና the best የሚባሉ ደግሞ እንቅስቃሴዎቹም አሉ። የተወሰኑትን ያው ከ martial art ኡም ስፖርትም ከዚህም ላሳያችሁ ያው እሞክራለሁ። የተወሰኑትን እናያለን ማለት ነው። ስለዚህ ያው modeling ላይ በጣም ጥቅም አለው ስፖርትና modeling። ያው እኔ ብዙ ጊዜ ያው runway modeling ላይ ስለነበረ focus የማደርገው ያው አስፈላጊ ሲሆን እንደፈለግን ሰውነታችንን ለመቀያየር ስፖርቱ በጣም ወሳኝ ነው። ካስፈለገ ወደ fitness model ለመሆን runway ሰውነታችንን በምንፈልገው አይነት ለመቅረጽ በጣም safe የሆነ ነው እና ከዳኞች ደግሞ የሚሰጡ አስተያየቶችን ወዲያውኑ fix ለማድረግ ደግሞ በጣም best ነገር ስለሆነ በጣም ግንኙነት አለው እና ይሄን ይመስላል። አስፈላጊውን ደግሞ እንቅስቃሴ አሁን የተወሰነ እየሰራን ደግሞ እናያለን ማለት ነው።
ስሜ ሙሉቀን አወቀ እባላለሁ። ኢትዮጵያ Next Top Model ለመግባት ያነሳሳኝ ነገር modeling ትምህርት ቤት በመማርበት ሰዓት የመልኪን ስራዎች እከታተል ነበረ YouTube ላይ። በዛ inspire ሆኜ ነው ለመግባት የቻልኩት። ከ modeling በስተጀርባ የምሰራው ስራ driver ነኝ። ወደ የተለያየ ክፍለ ሀገራት ነው እየተንቀሳቀስኩ የምሰራው። የ modeling እና የሹፍርና ህይወት ትንሽ ከበድ ይላል። ምክንያቱም ሁለቱም ተቃራኒ ስራዎች ናቸው። በ modeling industry ስቆይ ራስን በመጠበቅ ጋር የተያያዘ ነገር ነው። ሹፍርና ላይ ደግሞ እንደዛ የለም። ምክንያቱም መንገድ ላይ ጉዞ በምንሄድበት ሰዓት ጎማ ሊተነፍስ ይችላል። የዛኔ ከስር ከስር ተኝተህ ክሪካ አንስተህ ጎማ ፈተህ ነው የምትሄደው። ሁለቱም ተቃራኒ ስራዎች ናቸው። የሹፍርና ህይወት ትንሽ ይከብዳል። ቢሆንም ግን የ modeling ፍቅር ደግሞ ትንሽ ፍቅሩም ስላለብኝ በጣም challenge ቢሆንም እንግዲህ ከወልቂጤ እየተመላለስኩ ነው እየሰራሁ ያለው። በጣም ትልቅ ፍቅር ስላለኝ መስዋዕትነት እየከፈልኩ ነው የምገኘው። አንድ ቀን ደግሞ ያሰብኩበት ራሴ እንደማገኘው ተስፋ አደርጋለሁ። ቤተሰብ መጀመሪያ አካባቢ ትንሽ ሰጣ ገባ ውስጥም ገብተን ነበረ። ከሁለት አንዱ ምረጥ ተብዬ ነበር፣ ወይ ከሹፍርና ወይ ከ modeling ኡ። ምክንያቱም እኔ አዲስ አበባ በምሄድ ሰዓት መልኪ ጋር መኪናው ይቆም ነበረ። በዛ ሰዓት ስራ ይፈታ ነበረ እና ከሁለት አንዱ ምረጥ ተብዬ ነበረ። ግን ቀስ በቀስ ቀስ በቀስ ከ father ጋር ስምምነት ፈጥረናል። አሁን ላይ support ያደርጉኛል። ከ modeling እና ከሹፍርና ውጪ ጊዜን የማሳልፈው በጣም የምወዳቸው ጓደኞች አሉኝ። ከእነሱ ጋር ነው ብዙ ጊዜ የማሳልፈው። Pool በጣም ነው የምወደው። Pool በመጫወት ከእነሱ ጋር ጊዜን አሳልፋለሁ ብዙ ጊዜ። ከዛ ባለፈ ደግሞ ጂም ቤት ነው ብዙ ጊዜ የምውለው። ወልቂጤ ውስጥ ካለው በሹፍርና ወይ በ modeling ከወልቂጤ ካልወጣሁ ጂም ቤት ሁሌም አልቀርም። ከልጅነቴ ጀምሮ ስፖርት መስራት በጣም እወዳለሁ። ቢያንስ ለ2 ሰዓት ያህል workout አደርጋለሁ። ስፖርት ጨርሼ በጣም ደስ የሚለኝና የምወደው ነገር ደግሞ በቀዝቃዛ ሻወር ስወስድ ነው። ከዛ በኋላ ውሎ ይስተካከላል ማለት ነው። እንግዲህ ከኢትዮጵያ Next Top Model ውድድር በ season 3 ከእኔ የሚጠብቁት ነገር ብዙ የተሻለ ነገር ጠብቁ። እዚህም በመግባቴ ብዙ ነገር አትርፍበታለሁ። ምንም የማደርገው ልፋትና ድካሜ አይታየኝም። ምክንያቱም የማገኘው ጥቅም በተሻለ ሁኔታ ሆኖ ስላገኘሁት መልኪ ጋር በመግባቴ በጣም ደስተኛ ነኝ። ተጠቅሜያለሁ ብዬ አስባለሁኝ። በዚህ ውድድር የተሻለ ቦታ ደርሳለሁ ብዬ አስባለሁ። እንግዲህ የተሻለ የሰራ ሰው ያሸንፋል ብዬ አስባለሁ። እኔም የተሻለ ለመስራት ነው እየተንቀሳቀስኩ ያለሁት እስካሁን። አሸንፋለሁ ብዬ ተስፋ አደርጋለሁ።
ስሜ ኤልቤተል ገብረሕይወት እባላለሁ። እድሜ 26 ነው። ባለትዳርና የአንድ ሴት ልጅ እናት ነኝ። የመጣሁት ከኤርትራ ነው። ኢትዮጵያ ውስጥ ተወልጄ ኤርትራ ሄጄ የትምህርት ደረጃዬ 12+ ነው። የኢትዮጵያን Next Top Model አጋጣሚ ጓደኛዬ ናት አሳይታኝ ሞክሪው ያለችኝ። ያው በ modeling ኡ ስራ የመጀመሪያ ውድድሬ ነው Ethiopian Next Top Model። በዚህ ውድድር ያው እዚሁ ደረጃ ላይ በመድረሴ ደስተኛ ነኝ። ከዚህ ጎን ለጎን ደግሞ decor ና አበባ ስራዎች እሰራለሁ። Ethiopian Next Top Model ጓደኛዬ ናት ያሳየችኝ። ያው ፍላጎቱም ነበረኝ። ኢትዮጵያ ውስጥ ከመጣሁ 5 ዓመት ስለነበረ ትንሽ የአማርኛም ችግር ምናምን ስላለ እሱን ለማስተካከል ምናምን ብዬ እስካሁን 5 ዓመት ቆይቼ ነው የጀመርኩት። ከዛም በኋላ ጓደኛዬ ማመስገን እፈልጋለሁ በዚህ አጋጣሚ ቤተሰቦቼም፣ ልጄም፣ ባሌም ሁሉም ነገር በጣም አመሰግናቸዋለሁ እዚሁ ደረጃ ላይ ስላደረስኩኝ። ሁሉም ከካሜራ ጀርባ ያሉትም መልኪም፣ ሉሊትም፣ መስፍኔም በጣም በተለይ መልኪም ያው ለልጄ ያው እንደ ሁለተኛ እናት ነሽና አመሰግናለሁ። በጣም ወድሻለሁ። አመሰግናለሁ።
ስሜ ፍሎራ ሳምሶን ይባላል። የምማረው ኮልፌ ሁለተኛ ደረጃ ትምህርት ቤት ነው። የ11ኛ ክፍል ተማሪ ስሆን የሚቀጥለው ዓመት ደግሞ የማትሪክ ተፈታኝ ነኝ። Next Top Model የሞዴል ተወዳዳሪ ነኝ እና አሁን እያጠናሁ ነው የምገኘው እና ደግሞ modeling እጅግ በጣም የምወደው ስራ ነው። እንዲሁም ደግሞ ከትምህርት ቤት ደግሞ እጅግ በጣም የምወዳቸው በጣም ምርጥ ጓደኞች አሉኝ። እጅግ በጣም የሚያግዙኝ support የሚያደርጉ ጓደኞች አሉኝ። አሁን የምገኘው በዚህ በመማሪያ ክፍሌ ውስጥ ነው ማለት ነው። እና ደግሞ እጅግ በጣም የምወደው ደግሞ የትምህርት አይነት English and social and history በጣም ከምወዳቸው ትምህርቶች አንዱ ነው ማለት ነው። እና ደግሞ መምህራኖቼ በጣም ያግዙኛል፣ እጅግ በጣም support ያደርጉኛል፣ በጣም encourage የሚያደርጉኝ እጅግ በጣም ብዙ መምህራኖች አሉ። ኮልፌ ደግሞ በነገራችን ላይ 58 ዓመት ሆኗል ከተመሰረተ። እናም በጣም ከዚህ በጣም ብዙ የኪነ ጥበብ አባላትና በጣም ብዙ ውድ የምላቸው የኪነ ጥበብ ሰዎች የወጡበት ትምህርት ቤት ኮልፌ ይባላል ማለት ነው። እኔም ደግሞ ተተኪ እንደሆንኩኝ እጅግ በጣም አምናለሁኝ። በጣም support ያደርጉኛል፣ እንደ ወላጅ ይንከባከቡኛል መምህራኖቼ እና በጣም አመሰግናለሁ እላቸዋለሁ በዚህ አጋጣሚ። እና እዚህ ትምህርት ቤት የምሰራው ደግሞ ዋና mini media ክበብ አባላት ውስጥ እሳተፋለሁኝ። በዛም ደግሞ በጣም ብዙ ነገሮች አዳብሬያለሁ። ለምሳሌ የመናገር ክህሎትን አዳብሬያለሁኝ። በጣም ብዙ ነገሮችን በራስ መተማመን ገንብቶልኛል። እና ዋና የምሰራበት እዚህ ትምህርት ቤት ደግሞ ማለት ነው የኪነ ጥበብ ውስጥ ምንድነው mini media ክበብ አባላት ውስጥ ደግሞ ዋና ተሳታፊ ነኝ ማለት ነው። ከ10 ዓመት በኋላ ፍሎራ ሳምሶን እጅግ በጣም ታዋቂ ሞዴል፣ ታዋቂ ዘፋኝ እና ደግሞ ደራሲ፣ ጋዜጠኛ እንደምሆን በራሴ አልጠራጠርም። በነገራችን ላይ እናቴ እንደ ኢትዮጵያ አሁን ለምሳሌ አሉ ኢትዮጵያ እናቶች አባቶችን ቢሆኑ ትምህርት ላይ ነው የሚሉት። እናቴ ግን ጎን ለጎን እንዳካሄድ ነው የምታደርገኝ። For example ዘፈን አለኝ። ዘፈኖቼ እንዳለ produce ያደረገችው እናቴ ናት። በጣም support ታደርገኛለች እናቴ በጣም ከሚገባ በላይ እስከ ህይወት ድረስ ማለት ይቻላል። በጣም support ታደርገኛለች። አንድ ልጇም ጭምር ስለሆንኩኝ support የምታደርገኝ እሷ ናት። በዚህ modeling ም ደግሞ በጣም ጥሩ ደረጃ ላይ እንደምገኝ አልተጠራጠርም እናቴም ጭምርና በጣም support ታደርገኛለች። ስለዚህ በዚህ አጋጣሚ እናቴ እጅግ በጣም አመሰግናለሁ። በጣም እወድሻለሁ። Thank you። እስካሁን ያደረግነው ቆይታ በዚህ በመማሪያ ክፍሌ ውስጥ ነበር። አሁን ደግሞ ቀጣይ የሚቀጥለው ደግሞ በትምህርት mini media ላይ የምናጋራቸው ነገሮች አሉኝ። ተከታተሉ። ሰላም ተማሪዎች እንደምን አላችሁ? እኔ ወዳጃችሁ ፍሎራ ሳምሶን ነኝ። ሰላማችሁ ከያላችሁበት ይብዛ። ዛሬም እንደ ሁልጊዜው አንድ ነገር ልላችሁ መጥቻለሁ። ይህም እጅግ በጣም ድንቅ መጽሐፍ ላስተዋውቃችሁ ነው። የአና መስታወሻ ይባላል። እስኪ ከመግቢያው አንድ ነገር ልበላችሁ። ውድ ተማሪዎች ዛሬ እንድታነቡት ያጋበዝኳችሁ ይህ የአና ማስታወሻ የተሰኘ መጽሐፍን ሕይወትን፣ ሞትን፣ ጥንካሬ፣ ብርታትን፣ የጦርነትን አስከፊነት፣ ማንኛውም ፈተና ሲመጣ እንዴት ማለፍ እንዳለብን የሚያስተምር የራሳችን መልካምና መልካም ያልሆኑ ነገሮችን እንድናውቅበት የአና ማስታወሻ የሚጠቁመን አንድ አብይ ሀቅ አለ። ወዲህም አልን ወዲያም አልን፣ በስተመጨረሻ የእኛ ሆኖ የሚቀረው የግል ታሪካችን ብቻ ነው።
ስሜ ሞዴል ተስፋዬ ሰለሞን እባላለሁ። የምኖረው በደብረ ብርሃን ነው። የኢትዮጵያ Next Top Model ተወዳዳሪ ነኝ። ቁመቴ ሜትር ከ83 ነው። ኪሎዬ ደግሞ 74 ነው። በደብረ ብርሃን ዩኒቨርሲቲ የኤሌክትሪክ ባለሙያ ወይም electrician ነኝ። ይህ ከምትመለከቱት ከጀርባዬ በስራ ቦታዬ ላይ ነው አሁን ተገኝቼ interview እያደረጉላችሁ ያለሁትኝ። ትንሽ አንዳንድ ነገሮችን ስራ የምሰራቸውን ስራዎች ምናምን አሳያችኋለሁ። Modeling ከጀመርኩ 2 ዓመት ሆኖኛል። አሪፍ እየሄድኩኝ ነው ብዬ አስባለሁኝ። የኢትዮጵያ Next Top Model ደግሞ ከማስበው በላይ፣ በጣም ከማስበው በላይ እኔን እየገነቡኝ ነው። ብዙ ነገሮችን እየተማርኩኝ ነው። እነ መልካም ምናምን አሪፍ አቀባበል ነው ያደረጉልኝ፣ እነ መስፍኔ፣ እነ ሉሊት፣ እና በጣም ደስ ብሎኛል። በዘንድሮ ማሸነፍ ይመስለኛል። ትንሽ challenge እያደረገኝ ያለው ከደብረ ብርሃን አዲስ አበባ እየተመላለሱ መወዳደሩ ነው። ግን ያው እሱም አንድ challenge ስለሆነ በአግባቡ የምወጣው ይመስለኛል። ስራ ቦታዬ ትንሽ ከባድ ነው፣ ማለት maintenance ነው እና ከሙያው ጋር ትንሽ ቢያስቸግርም ግን ሰዓቴን adjust በማድረግ በአግባቡ እያስኬድኩት እገኛለሁኝ። እና ተመልካች ትንሽ ይህንን ነው ወይ የሚኖረው የሚለውን life ኤን ትንሽ ለማሳየት ነው ባጭሩ የፈለግኩት። Like ሞዴል ሲባል ብዙዎቹ አእምሮ ውስጥ የሚቀረጸው ምንድነው? Like ካሜራው ላይ ያዩንን ነው ወይም social media ላይ ያዩትን ነው እንትን የሚቀርጹት ውስጣቸው። ግን እኛ ራሳችንን አስተዳድረን እንደዚህ ሰርተን ብዙ ነገሮችን ከእኔ ውጭ ያሉ ሌሎችም ይኖራሉ። እኔ እንደውም የተስተካከለ አይነት አኗኗር ነው የምኖረው ብዬ አስባለሁኝ። ብዙም እንትን የሚል ነገር የለም። ግን በአጠቃላይ ወደዚህ art ውስጥ ያለ ሰው ስራም ይሰራል፣ ሌላም ስራ ይሰራል። አድካሚ የሆኑ ውሎችን ውለን ነው ወደ modeling ኡ ወደ art ኡ እየገባን ያለ ነው። በዚህ ሰዓት በኢትዮጵያ ውስጥ ደግሞ modeling በጣም እየተስፋፋ ያለበት ሰዓት ነው ብዬ አስባለሁኝ። አንድ 4-5 ዓመታቶች በጣም አሪፍ አሪፍ speed እየሄደ ነው። እዚህ ደግሞ አንደኛው እና ዋና በቃ fabricate እያደረገ ያለው ኢትዮጵያ Next Top Model አሪፍ ነው። እውነት እኔ ወደዚህ ውድድር ከመምጣቴ በፊት በጣም ከመጀመሪያው ጀምሮ የኢትዮጵያ Next Top Model ቪዲዮዎችን ያለፉ ቪዲዮዎችን ሳይ ነበር እና መች ነው ተወዳዳሪ የሚሆነው እያልኩኝ ነበር። በዚህ እድል ደርሶኝ ኢትዮጵያ Next Top Model ተወዳዳሪ ሆኛለሁ። መልካም እድል ብያለሁ ለራሴ። አሸንፋለሁ፣ አሸንፋለሁ። አብራችሁኝ ሁኑ። ስራ ቦታዬን በደንብ አሳያችኋለሁኝ።
ስሜ ያፌት አማረ ነው። ተወልጄ ያደግኩት አዲስ አበባ ልዩ ቦታው ቃሊቲ አካባቢ ነው። የራሴ አሁን ላይ ዩኒቲ ዩኒቨርሲቲ ተማሪ ነኝ።
እና ደግሞ ማድረግ የሚያስደስተኝ የራሴ የሆኑ hobby ዎች አሉኝ። ለምሳሌ basketball መጫወት ያስደስተኛል፣ ሙዚቃን እሰማለሁ፣ የተለያዩ ነገሮችን አደርጋለሁ። ከዛ መሀል ደግሞ አንዱ modeling ደግሞ interest ኤ ነበር። High school እያለሁ፣ ዘጠነኛ ክፍል እያለሁ ጀምሮ ሞዴል መሆን እፈልግ ነበረ። ከዛ በኋላ ደግሞ ያው በእኔ ባለኝ የተለየ skin tone more ወደ modeling ኡ focus ሆኜና ጠንክሬ እንድሰራ አገዘኝ እና የተለያዩ casting ኦች ሲኖሩ፣ የተለያዩ ስራዎች ሲኖሩ፣ የ promotion ስራዎች ሲኖሩ እየሰራው ራሴን ወደ modeling ኢንዱስትሪው ለማስገባት እየሞከርኩ ነው ያለሁት አሁን ላይ። ከዛም በተረፈ ደግሞ አሁን በትርፍ ሰዓቴ ያው የተለያዩ casting ኦች ሲኖሩ ምናምን፣ አሁን ለምሳሌ በጓደኞቼ አማካኝነት የተለያዩ casting ኦች ላይ እሳተፋለሁ። የምፈራቸው casting ኦች ሲኖሩ ደግሞ አይዞህ ምናምን የሚሉኝ ጓደኞች አሉኝ። እናቴም በጣም ታግዘኛለች በዚህ ላይ። ከዚህም ውድድር ላይ በምወዳደርበት ሰዓት ላይ ከዚህ በፊት በነበሩ material ኦች በማሟላት ላይ፣ በብዙ ነገሮች ላይ እናቴም በጣም more support ታደርገኛለች። Family support ም friend support ም አስከትዬ more ራሴን የምጠብቅበት ደረጃ አለ። International የሞዴል show ዎች ላይ መወዳደር እፈልጋለሁ። ተወዳድሬም ደግሞ successful መሆን እፈልጋለሁ በ modeling። እንደ ስራ ሳይሆን እንደ interest እና enjoy እያደረኩት የምሰራው ነገር ስለሆነ more of በ modeling ኢንዱስትሪው ላይ የተሻለ ነገር ባመጣ ደስተኛ ሆናለሁ ብዬ አስባለሁ እና ደግሞ የተሻለም ነገር ለማምጣት የተቻለኝን ነገር እያደረኩ እገኛለሁ አሁን ላይ።
ስሜ ታደለ ባልቻ እባላለሁኝ። ተወልጄ ያደግኩኝ እዚሁ አዲስ አበባ ነው። የምኖረውም እዚሁ አዲስ አበባ ነው። ከእናቴና ከወንድሞቼ ጋር ነው የምኖረው። ቤት ውስጥ ስድስት ነን። አንድ ሴትና አምስት ወንድ። እኔ መጨረሻ አምስተኛ ልጅ ነኝ። ያሳደጉኝ እናቴና ታላቅ ወንድሞቼ ናቸው። ታዴ ማለት ባጭሩ ከድሮ ጀምሮ ስራ ይሰራ ነበር። የተለያዩ ስራዎችን ከ14 ዓመቴ ጀምሮ ዲሽ ይሰራ ነበረ፣ ኤሌክትሪክ ምናምን ሰራ ነበረ። የተለያዩ ስራዎችን እሞክር ነበረ። ከ14 ዓመቴ ጀምሮ ማለት ስድስተኛ ክፍል ወይ ሰባተኛ ክፍል አካባቢ እያለሁ ሰራ ነበረ ስራ። Modeling ፍላጎቱ ነበረኝ ያኔን። ፍላጎቱ ኖሮኝ ግን ትምህርትም ስላለ ቤተሰቦቼ ትምህርት ላይ እንዳዘነብል ነው የሚፈልጉት። ፋይናንስም እንትን support የሚያደርገኝ ሰው የለም ያኔን። ለረጅም ጊዜ እቅድ አድርጌው ትምህርት መማር ጀመርኩኝ። ከትምህርት ቤት መጥቼ ዲሽ መስራት ቀጠልኩኝ። ቤት ውስጥ አንድ ሴት ናት፣ እሷም አግብታ ወጥታለች እና የቤቱ ስራ እኛ ነው የምንሰራው። ከዛ ቡና ማፍላትም ከሆነ አፍልተን የሚሰሩ ስራዎች ካሉ እሱንም ሰርተን በተረፈችኝ ሰዓት ወደ ዲሽ ስራ እሄዳለሁ ማለት ነው። ከዛ በማገኛት ፍራንክ ለእናቴ ቡና ከሆነ ቡና ገዝቼላት እገባለሁኝ። በሚተርፈው ደግሞ አጠራቅሜ ጫማ፣ ልብስ ምናምን ራሴን እችል ነበረ የ14 ዓመት ልጅ እያለሁኝ እና ከዛን ጀምሮ ነበር ስራ ስሰራ የነበረው። እንዲህ እንዲህ እያልኩኝ እንግዲህ አሁን ቪዲዮ ቤት አለችኝ፣ game አጫውታለሁኝ። የምፈልገውም ረጅም ጊዜ ህልም የነበረኝ የ modeling ም ተማርኩኝ። 2021 ላይ በኒሃብ Modeling ኢትዮጵያ እዛ ነው የተማርኩኝ። እዛ 2021 ላይ የተለያዩ ስራዎች ላይ ተሳትፌያለሁኝ። ከ15 በላይ stage ኦች ላይ ተሳትፌያለሁ። Fashion show ላይ፣ 8 music video clip ላይ main cast ሆኜ ሰርቻለሁኝ። ፊልሞችም ሰርቻለሁ። የተወሰኑ ፊልሞች የሲኒማ ፊልም ላይም፣ አጫጭር ፊልሞች ላይ፣ የ social media ማስታወቂያ ላይም፣ የቲቪ ማስታወቂያም የተለያዩ ሰርቻለሁ። በርካታ ማስታወቂያዎችን አምባሳደር ማስታወቂያ ሰርቻለሁ social media። አሁን ላይ በኒሃብ Modeling ኢትዮጵያ model coach ሆኜ እየሰራሁ እገኛለሁኝ። እናም አሁን ላይ ደግሞ ከኢትዮጵያ Next Top Model ተወዳዳሪ ነኝ። እግዚአብሔር ይመስገን የምፈልገውን ህልም እየኖርኩ እገኛለሁኝ። እዚህ ደረጃ እንድደርስ ያደረገኝ አንደኛ ነገር የድንግል ማርያም ልጅ ኢየሱስ ክርስቶስ ምስጋና ይግባው። ከፈጣሪ በታች ደግሞ እናቴና ወንድሞቼ እናም ጓደኞቼ፣ የሰፈር ልጆች ከጎኔ ሆነው የሚያግዙኝ እጅግ በጣም አመሰግናለሁኝ። እናቴን በጣም ነው የምወዳት። እንዴት አድርጌ እንደምገልጻት አላውቅም። ቃላት እራሱ የለኝም እና ደስ ይላታል የምሰራው ማስታወቂያ ምናምን ስታይ። ከዚህ የተሻለ ደግሞ እኔ ሰርቼ ነገ የተሻለ ነገር ላይ እንደምታገኘኝ ተስፋ አደርጋለሁ እና ታዴ ማለት ባጭሩ ከልጅነቱ ጀምሮ ከ14 ዓመቱ ጀምሮ የተለያዩ ስራዎችን ይሰራ ነበረ። የተለያዩ ነገሮችን ይሞክር ነበረ። ግን ረጅም ዓመት የሰራው ስራ ዲሽ ነው። ዲሽ ሰርቼ save አድርጌ የተለያዩ ስራዎችን ከዛ ቪዲዮ ቤት ከፈትኩኝ። ከዛ በኋላ የምፈልገው modeling ራሴ ነው ከፍዬ ስማር የነበረው። የተለያዩ ነገሮችን ራሴ መቻል ጀመርኩኝ። በቃ እኔ ሰው support እንዲያደርገኝ አልፈልግም። ራሴን እችላለሁ ብዬ ነው በቃ እችላለሁ እችላለሁ የሚለውን ነገር ጭንቅላቴ ውስጥ አለ። አልችልም የሚባል ነገር እኔ ጋር የለም እና እግዚአብሔር ይመስገን እዚህ ደርሻለሁ። Modeling ድሮ እዚህ modeling ውስጥ ሳልገባ አመለካከቱ mentality ምን ነበረን? ሁላችንም ጋር የነበረው ነገር ሞዴል ማለት ቀጭን፣ ረጅም ወይም ወፍራም ብቻ ቀጠን ያለ ረዘም ያለ ወይ ቆንጆ ሰው ነው ብለን የምናስብ የነበረው። ግን እሱ ብቻ አይደለም። ትልቁ ነገር modeling ላይ ፎቶ ማስታወቂያም ስለሰራ ፎቶ ስለተነሳ የተለያዩ ነገሮችን ስለሰራ አይደለም ሞዴል። በቃ ዲሲፕሊን የሚባል ነገር አለ። አርአያ ማለት ነው። ትክክለኛው ትርጉሙ የሞዴል አርአያ ማለት ነው። አርአያ እንዴት ነው የምንሆን የምንችለው? ባለባበስ፣ በአመጋገብ ሊሆን ይችላል፣ በተለያዩ ነገሮች ግን እንዴት ነው መሆን የምንችለው ነው። ዲሲፕሊን ከሌለኝ እኔ ነገ ከሰው ጋር ልግባባ አልችልም፣ እንትን ልኖርም አልችልም። ከሰው ልጅ ስም ቀጥሎ ዲሲፕሊን ነው የሚነሳው እና ብዙ ነገር አስተምሮኛል። እኔ እጅግ በጣም ብዙ ነገር ከሰው ጋር ልግባባም ነበረ፣ ፎቶ አልወድም ነበረ፣ even ራሴን ሁሉ አልወድም፣ ራሴን ሁሉ አልንከባከብም ማለት ይቻላል። Modeling ራሴን እንደወድ አድርጎኛል። ያለኝን ነገር እንድጠቀም እኔ ምን አለኝ ራስን መውደድ ማለት selfish ነት ሳይሆን ያለኝን ነገር ራሴ አምኜ ተቀብዬ ምኑ ጋር መጠቀም እንዳለብኝ confidence እንዲኖረኝ አግዞኛል። ሰው ጋር ደግሞ ያለው ህብረተሰብ audience ኡ ጋር ያለው የሆነ ማስታወቂያ እንኳን ስንሰራ በጣም የሚያስቀኝ ነገር ቢኖር fashion show ስንሰራ ልብሱን ይዘን የምንሄድ ይመስላችኋል? No አይደለም። በቃ ይከፈለናል እንጂ ልብሱን ይዘን አንሄድም። ሁሉም ሰው ጋር ያለው አመለካከት ምንድን ነው? ልብሱን ይዘን የምንሄድ ነው የሚመስላቸው። ያ አምባሳደር የ social media ለ6 ወር ያህል ሰርቻለሁ፣ የአምባሳደር ሱፍ ማስታወቂያ። እና ምን አጋጠመኝ፣ አንዴ ጓደኛዬ ይደውልና ሳምንት ሰርግ አለብኝና ሱፉ እንድትሰጠኝ ምናምን አለኝ። እኔ ሁለት ሱፍ አለኝ፣ እሱን ላውስ እችላለሁ ምናምን አልኩት። አይ እኔ የላኩልህ የመረጥኩልህ አለ አምባሳደር ላይ እሱን እንድትሰጠኝ አለኝ። ኧረ ሰርተን እንመልሳለን፣ አይሰጠንም። ሁሉንም እነሱ ከሆነማ ሱፍ ቤቱን ነው የምንከፍተው ማለት ሱፍ ቤት ሊኖረኛል ማለት ነው። እና ሰው በጣም ትልቅ ነገር አድርጎ ነው የሚያስበው። Hustle አለው፣ በጣም challenge አለው። ይህ ስራ እንደምናስበው አይደለም። በቃ በጣም challenge አለው። በነፃ የሰራናቸው ስራዎች ነበሩ። Passion ኑ ስለነበረኝ በቃ ስለምወደው በነፃ ሰራሁ የተለያዩ ስራዎች። መጀመሪያ ላይ ለምትወደው ነገር እኮ መጀመሪያ ላይ መስዋዕት ያስከፍላል። ለምትወደው ነገር challenge አለው። በቃ እሱን ነገር መቻል አለብን በቃ። እና ብዙ ነገር አለው፣ ብዙ ነገር አስተምሮኛል። ከዛም አልፌ ደግሞ አሁን እያስተማርኩ እገኛለሁ። Modeling coach እያደረኩኝ ነው። የተለያዩ ማስታወቂያዎችን እየሰራሁ እገኛለሁኝ። አምባሳደር፣ የተለያዩ ፊልሞች አሉ፣ የሲኒማ ፊልሞች ሲኒማ ላይ አሉ፣ ያልተለቀቁ ማስታወቂያዎችም አሉ። እግዚአብሔር ይመስገን ፈጣሪ ረድቶኝ እዚህ ደርሻለሁኝ። ለድንግል ማርያም ልጅ ኢየሱስ ክርስቶስ ምስጋና ይግባው። ለቤተሰቦቼ ከጎኔ ሆነው ለሚያግዙኝ ሁሉ አመሰግናለሁ። ለመልኪም እጅግ በጣም ነው ይሄን እድል ስለሰጠችኝ እጅግ በጣም ነው ማመሰግናት ከልቤ። እና ታዴ ማለት ባጭሩ ከልጅነቱ ጀምሮ ስራ ስራ ተፍ ተፍ የሚል ልጅ ነበረ። በቃ ህልሜ በቃ ግን ህልሜን የሚኖር ሰው ሁሉም ሰው እቅዱ ተሳክቶለት የሆነ ሀሳቡ ተሳክቶለት ህልሙ ተሳክቶለት ሲኖር እንደሱ ደስተኛ ሰው ያለ ሰው አይመስለኝም እኔ። ምክንያቱም ህልምን ስትኖር ባይከፈል እንኳን ህልምን ነው የምትኖረው። በቃ ያሰብከው ነገር ከተሳካልህ እግዚአብሔር ይመስገን። ነገርም የተሻለ ነገር እግዚአብሔር ፈጣሪ ረድቶኝ international ተወዳድሬ ወይም የተለያዩ stage ኦች ላይ መሳተፍ እፈልጋለሁ ከፈጣሪ ጋር። እና በብዙ ወጣ ወረድ ያለፍኩኝ ልጅ ነኝ። የተለያዩ ስራዎችን ሰርቻለሁ፣ እግዚአብሔር ይመስገን። እና እንደነገርኳችሁ እናቴ ናት ያሳደገችኝ። እኔ እናት ስለ እናት ተወርቶ እንግዲህ አያልቅም። እናት ብዙ ወጣ ወረድ አሳልፋ ነው እዚህ ያደረሰችኝ። እግዚአብሔር ይመስገን። እኔም አላሳፈርኳትም። ከዚህ የተሻለ ቦታ ሆኜ እንደማኮራት አልጠራጠርም። ከፈጣሪ ጋር አኮራታለሁ። ደግሞ እኔ ጋር ያለው ነገር ምንድን ነው? እችላለሁ እንጂ አልችልም የሚባል አይምሮ ውስጥ የለም። በቃ ምንም ነገር እችላለሁ፣ በቃ እችላለሁ። ተስፋ ለሚቆርጡ ወጣቶች እኔ ምንድን ነው የሆነች ምሳሌ አለች እኔ ጋር። ነጭና ማለት ሀበሻና ፈረንጅ አንድ ላይ የሄዱ፣ ወቅቱ በጣም ክረምት ነውና ሁለቱም እየሄዱ ጭቃ ነው ቦታው። ሁለቱም አንሸራተታቸውና ሁለቱም አልወደቁም። ለመውደቅ እንትን እያሉ ነውና ነጩ ላለመውደቅ ይፍጨረጨራል። ሀበሻው ግን አልወደቀም እኮ፣ እነሱ ተመሳሳይ position ላይ ነው ያለውና ሳይወድቅ መጀመሪያ ጭንቅላቱን አሳመነው። በቃ ወድቅ ያለው ብለውኝ ከዛ በየት ልውደቅ በጀርባዬ በሆዴ ይላል። ነጩ ግን ላለመውደቅ ተፍጨረጨረ፣ አልወደቀም። ችግርም ሲመጣ ምንድን ነው ሀበሻ አይጋፈጥም።
ለችግር ቦታ ያመቻቻል። በቃ ከተፈጠረ ተፈጠረ ነው። ወጣት ነኝ፣ ነገ የተሻለ ቦታ ሰርቼ በቃ የተሻለ ነገር ይኖራል። ተስፋ ማድረግ፣ ተስፋ አለመቁረጥ፣ ከትናንት ዛሬ ይሻላል፣ ከዛሬ ደግሞ ነገ ይሻላል። እግዚአብሔር ይመስገን። እና ምን ልላቸው ፈልጌ ነው፣ ተስፋ መቁረጥ የለባቸው። የሆነ ነገር በቃ ተፈጠረ፣ ብርጭቆ ለምሳሌ ከተሰበረ ለምን እንደዚህ ቢሆን ኖሮ አይሰበርም ነበር፣ እንደዚህ ቢሆን ኖሮ የሚባል ነገር የለም። ተሰበረ በቃ ከሆነ ሆነ ነው። እንዴት እንደማንሳት እንዳለብኝ ነው እንጂ ነገሩ solve ለማድረግ እንጂ መጨነቅ ያለብኝ ከሆነ ሆነ ነው። ወይኔ እንደዚህ ባላደርግ ኖሮ የሚባል ነገር የለም። እና እኔ ነገሮችን መፍትሄው ላይ ነው የማተኩረው። በቃ ባጭሩ ምንም ነገር ቢሆን እና ለወጣቶች ተስፋ ባይቆርጡ ቢሞክሩ፣ ከመሞከር ነው ደግሞ ሁሉ ነገር የሚያገዛል። እንዴ አንኳኩ ተብሎ ሳላንኳኳ ማን ያስገባኛል? ማን ይከፍትልኛል? እንዴ ሞክሩ፣ ተስፋ አትቁረጡ። ወጣት ነን እኮ በቃ ለመጥፊያም ለመልሚያም የሚሆን እድሜ ላይ ነን ያለነውና እንሞክር በቃ። ሳንሞክር ለምን ተስፋ እንቆርጣለን? እና ይሄንን ነው የማስተላልፈው። ኢትዮጵያ Next Top Model ተወዳዳሪ ነኝ እና በጣም ነው የማመሰግነው።